በኢፌዴሪ መንግስት እውቅና ሰጥቶት ካሁን በፊት በማሻ፣ በኮሬብ፣ በጤና ለተቸገሩ እንዲሁም ደግሞ ለተፈናቀሉ ወገኖች ከግማሽ ሚሊዮን ብር በላይ ወጪ በማድረግ ድጋፍ ሲያደርግ የነበረ ድርጅት ነው። በድጋሚ እንድታመሰግንልኝ በአክብሮት ጠይቃለሁ። ከዚህ ሞራል ሞራል ስጡልን። ሞራል እናመሰግናለን። በክብር ወደ ቦታቸው እንድትሸኙልን በአክብሮት ጠይቃለሁ። የመቅደላ አምባ ዩኒቨርሲቲ ተወካዮችን ከልብ እናመሰግናለን። በፕሮግራማችን ቅደም ተከተል መሰረት አሁን የምናቀርበው ስንቅ የበጎ አድራጎት ድርጅት መስራችና ባለቤት የሆነችው ሼህ ሁሴን ለጋስ በክብር ወደዚህ እንድትመጡልን በአክብሮት እጠይቃለሁ። በሞራል ወደዚህ ይሸኙልን። በሞራል ሞራል ስጡልን። ሼህ ሁሴን ለጋስ የሉም። ማሰልጠኛ ኮሌጅ ቅጥር ግቢ በመሄድ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ነው የምናከናውነው። ከዚያ በኋላ በዚህ በአዳራሽ የተለያዩ ዝግጅቶች አሉ። እነሱን ስንመለስ በየአይነት በየአይነታቸው ወደ እናንተ የምናደርስ ነው የሚሆነው። አሁን በቀጥታ ወደ ማሻ ቴክኒክና ሙያ ማሰልጠኛ ኮሌጅ ቅጥር ግቢ በመሄድ የአረንጓዴ አሻራ መርሃ ግብር እናከናውናለን። ሁላችንም በክብር ወደዛ እንድንሄድ በአክብሮት እጠይቃለሁ።
ይህን ጥሪ አክብራችሁ የመጣችሁ የመቅደላ አምባ ዩኒቨርሲቲ የፕሬዚዳንት ጽሕፈት ቤት ተወካዮች እንዲሁም የወረዳችን አመራሮች እና በዚህ የታደማችሁ እንግዶች፣ ይህን አጭር የበጎ አድራጎት ድርጅት የስራ አፈጻጸም ማኑዋል እንዲያቀርብ ስለተፈቀደልኝ እያመሰገንኩ፣ በውጭ ሀገር የምትከታተሉ፣ የፕሮግራም የምትከታተሉ፣ እስካሁን ስትደግፉ የነበራችሁ ኢትዮጵያና ትውልደ ኢትዮጵያኖች፣ ይህን ፕሮግራም እንዲያቀርብ ስለተፈቀደልኝ እያመሰገንኩ፣ The Excellency of dear lady and gentlemen, representative መቅደላ አምባ ዩኒቨርሲቲ ፕሬዚዳንት አቶ መላኩ ጌታሁን and his colleagues, the representative of መቅደላ ወረዳ administration አቶ መስፍን ጋሻው and other lady gentlemen, thanks very much to welcome to this celebration of ስንቅ Charity Organization according to the program follows from the motherland of Ethiopia and outside of the country.
እቅዳችንን እንዲያሳካልን ደግሞ
የጀመርነው ፍሬ አላህ አድርገው፣ ፍሬ አላህ አድርገው፣ አሰናካይም አላህ አድርገው፣ ወጥመዱ ሁሉ ብድግ አድርጎ አስተካክሎ ሀገራችንን አዲያ አማን አድርጎ አላህ ሁሉም በአማን በኢማን የሚሰራ የሚሳካ አላህ አድርገው አላህ ሰዎች።
ሽንት ቤት ለመጣል ስትሞክር ደርሳ ያዳነችው፣ አሁንም ድረስ ሱዳን ሀገር ገንዘብ በመላክ እንደ እናት እያሳደገችው ያለ ታዳጊ ስያሜ ስም ነው። በአጠቃላይ ድርጅታችን ስንቅም እነዚህ ሶስት መሰረት በማድረግ፣ ማለትም ሀያት ጾታዊ ጥቃትና ጉዳት የደረሰባቸው ሴቶችን፣ መሐመድ ጉዳት የደረሰባቸው አካል ጉዳተኞች አረጋውያን በመወከል፣ አሊ አንሺና ረዳት የሌላቸው ህጻናትን በመወከል ስንቅ በበጎ አድራጎት ምስረታ እንደ አመላካች መሰረት ሆኖ እንዲያገለግል የታሰበና ታሪካዊ ዳራ ያለው ስያሜ ነው። የተከበራችሁ እንግዶቻችን፣ ከዚህ በመነሳት የድርጅታችን ስንቅ በጎ አድራጎት ዋና ዋና ዓላማዎችና ዋና ዋና ዓላማዎች እንደሚከተለው ቀርበዋል። የስንቅ በጎ አድራጎት ድርጅት ዓላማዎች፣ አንደኛ፣ በጾታዊ ጥቃት የተጎዱ ህጻናትን በመርዳት ካለባቸው የስነ ልቦና ችግር እንዲወጡ በማድረግ ብቁ ዜጋ መፍጠር። ሁለተኛ፣ የአካል ጉዳተኞችን ችግር በመቅረፍ ራሳቸውን እንዲችሉ ማድረግ። ሶስተኛ፣ በማህበረሰብ ውስጥ ያሉ ጎጂ ልማዳዊ ድርጊቶችን ማለትም ያለ ዕድሜ ጋብቻ፣ አስገድዶ መድፈር፣ የሴት ልጅ ግርዛት፣ እንጥል መቁረጥ፣ የህፃናት ጉልበት ብዝበዛ፣ ደምን በደም የመመለስ በቀልና ሌሎች ጎጂ ባህላዊ ድርጊቶችን ማስቆም። አራተኛ፣ ድጋፍ የሚያስፈልጋቸውን አረጋውያን ወደ አንድ ማዕከል በመሰብሰብ ድጋፍ ማድረግና መንከባከብ። አምስተኛ፣ በሰው ሰራሽና በተፈጥሮ አደጋ ቀዳሚ ደራሽ በመሆን ድጋፍ መስጠት። ስድስተኛ፣ በኤችአይቪ ኤድስ ዙሪያ የተጎዱ ወገኖቻችን መርዳትና መከላከል መስራት። ሰባተኛ፣ ጥቃት ለሚደርስባቸው ሴቶች የሕግ ከለላ ማድረግና የመሳሰሉትን ተግባራቶች ያከናውናል። የተከበራችሁ እንግዶቻችን፣ ዛሬ ለምርቃን በበቃው ስንቅ በጎ አድራጎት ስንቅ የሚለውን ሕጋዊ ስያሜ ከማግኘቱ በፊት ድርጅታችን ጥላ የሀያት መሐመድ በጎ አድራጎት በሚልና ስንቅ እስከተባለበት ጊዜ ድረስ በአጠቃላይ 6 ወራት ማለት ነው፣ ከዓላማ አኳያ ያከናውናቸው ጉልህ ተግባራት እንደሚከተለው አቀርባለሁ። በስንቅ በጎ አድራጎት ባለፉት 6 ወራት
ያው በመጀመሪያ የመድረክ አስተዋዋቂው ኃላፊነት ሲያስተዋውቅ ያው የማህበራዊ ዘርፍ አደረጃጀት ዘርፍ እያለ ስለሆነ የመቅደላ ወረዳ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ በሚል እንዲስተካከልልኝ በአክብሮት እጠይቃለሁ። የተከበሩ አቶ መላኩ ጌታሁን፣ የተከበሩ አቶ መሰረት አበበ የዕለቱ የክብር እንግዶች፣ የተከበሩ አቶ መሐመድ አለባቸው የተንታ ወረዳ ምክትል አስተዳዳሪ፣ የተከበሩ አቶ እያሱ ወልዴ የተንታ ወረዳ ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ፣ የተከበራችሁ የወረዳ አመራሮች፣ እንዲሁም በዚህ የምስረታ ፕሮግራም እንድትሳተፉ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ የተቸገሩትን ለመርዳት፣ የታረዙትን ለማልበስ፣ የተራቡትን ለማጉረስ፣ የጎደለውን ለመሙላት፣ የታመሙትን ለማሳከም፣ አቅመ ደካሞችን ለመርዳት፣ የሴቶች ጾታዊ ጥቃትን ለመከላከል፣ አካል ጉዳተኞችን ለመንከባከብ ዓላማ አድርጎ ለተነሳው ስንቅ የበጎ አድራጎት ማህበር የምስረታ ፕሮግራም አደረሰን እላለሁ። በጎ ፈቃድ አገልግሎት በፈቃደኝነት ላይ የተመሰረተ ተሳትፎ በማድረግ ውስጣቸው ከሚሰማቸው ሰብአዊ አመለካከት ተነስተው ለሚኖሩበት ማህበረሰብ ሰፊ የልማት አውታሮችን በመዘርጋት የዜግነት ኃላፊነትን የሚገነዘቡ፣ ሀገራዊና ብሔራዊ ግዴታቸውን የሚያውቁ፣ በማህበራዊ ሚናዎች ስር ግንባር ቀደም የሚሆኑና የሀገርና የወገን ፍቅርን የሚያዳብሩበት ትልቅ ሚና ያለው ተግባር ነው። በጎ ፈቃደኞች ጊዜያቸውን መስዋዕት አድርገው ልማትን ለማምጣትና ለአካባቢው ደህንነት ነፃ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውንና እውቀታቸውን በተጨማሪም በጎ አመለካከትን የሚያውሉበት ስራ ሲሆን ሌሎችን ከመርዳት አኳያም በጎ ምኞትን ተላብሰው ከማህበረሰባቸው ጎን ሆነው የሚያውቁትን የሚያስተምሩበትና ከሌሎች አካላትም የህይወት ክህሎት የሚቀስሙበት ዋነኛ መንገድ ነው። ስለሆነም በጎ ፈቃደኝነት በራስ ተነሳሽነትና በመልካም ፈቃደኝነት ላይ መሰረት ያደረገ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ውስጥ በመሳተፍ ያልተዳሰሱ ስራዎችን በማየት አመርቂ ውጤት የሚያበረክቱበት ሊሆን ይገባል። ይህም በእድሜና በጾታ፣ በማህበራዊ ደረጃና በመልክዓ ምድራዊ ወሰን ሳይገደብ ሰብአዊነትን ተመስርቶ የሚሰጥ አገልግሎት ነው። በኢትዮጵያ የበጎ ፈቃድ አገልግሎት የነበረ ባህል ነው። ለችግር የተጋለጡና ችግር የደረሰባቸውን ሰዎች ቀስቃሽ ሳያስፈልግ መርዳት የተለመደ ባህላዊ ተግባር ነው። በገጠሪቱ ኢትዮጵያ መንገድና የተሟላ ትራንስፖርት አገልግሎት ባልነበረበት ወቅት የታመሙ ሰዎችን በርካታ ኪሎ ሜትሮች በወሳንሳ ተሸክሞ የሚወስዱበት የታማሚው ቤተሰቦች ብቻ ሳይሆኑ ሀገሬው ነው። ሙታንን መቃብር በተቀጣሪ ሰራተኞች የሚከናወን ተግባር አይደለም፣ የሀገሬው እንጂ። ሀገሬው የቀብር ጉድጓድ ቆፍሮ አስከሬን ተሸክሞ የቀብር ስነ ስርዓቱን ይፈጽማል። በኢትዮጵያ ሙታንን መቅበር የቤተሰብ ዕዳ ሆኖ አያውቅም አሁንም ድረስ። የኢትዮጵያ ሕዝብ ኃላፊነትን በጋራ የመውሰድ ባህል አለው። የበጎ ፈቃድ አገልግሎት ባህል እንዲኖረው ያደረገው ከዚህ ኃላፊነትን በጋራ የመውሰድ ዝንባሌ የመነጨ ነው። በአንድ ቤተሰብ ወይም ግለሰብ ላይ የሚፈጠር ችግር የቤተሰቡና የግለሰቡ ብቻ ሳይሆን የህብረተሰብ ነው። በአንዳንድ አካባቢዎች ህሙማንን ማስታመም የጋራ ኃላፊነት የሚሆንበት ሁኔታ አለ። በተለይም ቋሚ የአካል ወይም የአእምሮ ጉዳት ያለባቸውን ሰዎች መንከባከብ በጋራ የሚወሰድበት ሁኔታ አለ። ኢትዮጵያውያን የበጎ ፈቃድ አገልግሎት የሚሰጡት በችግር ወቅት ብቻ አይደለም። በምርት ስራ ላይም በበጎ ፈቃድ አገልግሎት ይተጋገዛሉ። የደቦ ወይም ጂጌ ባህልን ለዚህ ማሳያነት መጥቀስ ይቻላል። ከቤተሰብ አቅም በላይ የሆነ የምርት ስራ፣ እርሻ፣ አጨዳ፣ ጎጆ ማዋቀር ሲኖር መንደርተኛው በሙሉ የራሱን መሳሪያ ይዞ በስራ ይተባበራል። በመሆኑም እኛ ኢትዮጵያውያን በጎ ፈቃደኝነት ላይ የዘመናት ተሞክሮ ያለን ህዝቦች እንደመሆናችን ተግባሩን በአደረጃጀት መምራት ይጠይቃል።